ተነስተን ወደ አካሉ እንድረስ። መክብብ ላይ እናንብብ እስኪ ዛሬ መክብብ 3።
ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፉ ምንድን ነው?
ዋና የተፈለገው ለሁሉ ጊዜ ያለው ነው። ለሁሉ ጊዜ ያለው ነው። ብዙ ጊዜ በዚህ ዙሪያ ደግሞ ተደጋግሞ የሰማኋቸው እና የቀረቡ ጥያቄዎችን አስታውሳለሁ። እና ብዙ ጊዜ ማለት ነው እንዲህ ማድረግ ፈልጌ ነበር ወይ ደግሞ ለዚህ ነገር የጌታ ፈቃድ ምን እንደሆነ ግራ ተጋባሁ፣ እንዲህ ማድረግ ልቤ ያስብ ነበር፣ ጊዜውን ማወቅ አቃተኝ፣ የመሳሰሉ ይሄ ነው የማይባል ብዙ ቁጥር ስፍር ያላቸው ጥያቄዎች ይነሳሉ። ግን እኛ አሁን ለሁሉ ምን አለው? ጊዜ አለው። ለሁሉ ምን አለው? ጊዜ አለው። ለሁሉ ጊዜ ስለሌለው አይደለም። ነገር ግን ለሁሉ ነገር የተሰጠውን ጊዜ ምን አለማለት አለማወቅ ነው። አሁን ትልቁ ችግር እንግዲህ ጊዜን አለማወቅ ነው። ሰው መቼ ነው የሚሰናከለው? ሰው መቼ ነው የሚወድቀው? ሰው መቼ ነው ነገር የሚበላሽበት? ሰው መቼ ነው የሚከስረው? ሰው መቼ ነው የሚያተርፈው ከተባለ ጊዜውን በማወቅና ባለማወቅ ላይ የተመሰረተ ነው። ጊዜን በማወቅና ባለማወቅ ላይ የተመሰረተ ነው። ለምሳሌ ያለ እዚያ ጋር ስታያቸው ለእያንዳንዱ ነገር ለፈውስም፣ ለሞትም፣ ለመበተንም፣ ለመሰብሰብም፣ ለመዝራትም፣ ለመትከልም፣ ለመንቀልም ጊዜ ሰጥቶታል። ለሰላም፣ ለጦርነትም፣ ለመውደድም፣ ለመጥላትም ጊዜ ሰጥቶታል። በመውደድ ጊዜ መጥላት፣ በመጥላት ጊዜ መውደድ ሊሆን ይችላል። ጊዜው ምን ሊባባል ይችላል? ሊቀያየር ይችላል ማለት ነው። በዚያን ጊዜ ኪሳራ የሚባለው ነገር ይፈጠራል ማለት ነው። ኪሳራ እና ለሁሉ ነገር ምን አለው? ጊዜ አለው ወይም ዘመን አለው። እያንዳንዱ የራሱ ምን አለው? ዘመን አለው። ታዲያ ክርስቲያን ለሁሉ ጊዜ ካለው የሁሉን ጊዜ ክርስቲያን ምን ይላል? ያውቃል። ክርስቲያን ባለ ይሄ ነው። ከማወቁ የተነሳ ደግሞ ጊዜውን ወይም ዘመኑን ምን ብሎ መኖር ይችላል? ዋጅቶ ዋጅቶ ማለት ነው። ክርስቲያን ባለ አሁን ይሄ ነው። ምን ብሎ የሚኖር? ዋጅቶ የሚኖር ነው። ጊዜን መቀያየር አይደለም። ለምሳሌ ያህል ማለት ነው የረሃቡን ዘመን ረሃብ እንዳይሆን መገሰጽ አይደለም። ረሃብ እንዳይሆን ማልቀስ፣ መጸለይ፣ መጾም ምናምን ማለት አይደለም። ያንን ግን ምን ብሎ ማለፍ? ዋጅቶ ዋጅቶ ማለፍ ማለት ነው። ዋጅቶ ለምሳሌ ያህል ብትወስዱ ማለት ነው ዮሴፍ እስር ቤት በነበረ ጊዜ በፈርዖን ዘመን በግብጽ ማለት ነው ታላቅ በነበረችው በዘመኑ ታላቅ መንግስት ያላት ግብጽ ናት። በግብጽ መንግስት ግን በዚያን ዘመን 7 ዓመት በጣም በጣም የጥጋብ የተትረፈረፈ ዘመን ነበረ። እንደገና ከዚያ ቀጥሎ ግን የተትረፈረፈ ሳይሆን በጣም በጣም ከፍተኛ ችግር ያለበት ደግሞ 7 ዘመን ነበረ። እነዚህን ዘመኖች ግን በማይታወቅ መልኩ እግዚአብሔር በህልም ለፈርዖን ገለጠለት። አንደኛ ሁለት ህልሞችን ነው ያየው። አንደኛው ህልም በጣም ወፋፍራም ላሞች ከባህር ሲወጡ ያያል። 7 ወፋፍራም ላሞች በጣም የደለቡ ማለት ነው። ከዚያ በኋላ ግን 7 በጣም የከሱ ላሞች አሁንም ከዚያው ባህር ይወጣሉ። ይወጡና ግን እነዚህን 7ቱን ላሞች ይውጧቸዋል። ከዚያም ትንሽ እልፍ ብሎ አሁን እንደዚህ አይነት ተመሳሳይ ደግሞ ማሽላ ወይም እህል የእህል አይነት ነው።
እርሱንም እንደዚሁ በጣም ፍሬያማ የሆኑትን ሰባት ያያል። መልሰው ግን ሌሎች የምስራቅ ንፋስ ያደረቃቸው ወይም ሰልቷል ይባላል፣ ተበላሽቷል ማለት ነው። ሰባት ይወጡና እነዚያን ይውጣሉ ማለት ነው። ከዚያ እነዚህን ህልሞች አየ ፈርዖን። ግን እነዚህን ህልሞች ትርጉም የሚያውቅ አልነበረም በወቅቱ። ከዚያ ህልማቸውን የፈታላቸው የፈርዖን ሰራተኞች ነበሩና አይ በእስር ቤት እኮ እንዲህ አይነት ሰው አለ አሉት። ለፈርዖን ተነገረው። ቶሎ በፍጥነት የዮሴፍ ጸጉሩ ተላጭቶ ልብሱ ተቀይሮለት ሰውነቱን ታጥቦ ቶሎ በአስቸኳይ አስቸኮሉት ነው የሚለው መጽሐፍ ቅዱስ። ለምን? ምኑ እንዳያልፍ ጊዜው። ጊዜ ሲደርስ እንደዚያ ነው። ልብ በሉ፣ ወደምንገባበት ነገር ችግርም ቢሆን እንፈጥናለን። እንደገና ደግሞ ከችግር ለመውጣትም ይፈጥናል። አስቸኮሉት ይላል። ዮሴፍ ከእስር ቤት የሚወጣበት ጊዜ ደርሷል። እንደገና ደግሞ ዮሴፍ ከእስር ቤት መውጣት ብቻ ሳይሆን በዓለም ላይ ለተደቀነው ክፉ ዘመን ገና ከ7 ዓመት በኋላ ለሚመጣው ዘመን መፍትሄው ዮሴፍ ነበርና የግድ ዮሴፍ ለመፍትሄው ወጥቶ መዘጋጀትና መስራት ነበረበት። ስለዚህ አስቸኮሉትና ፈጥነው አወጡት፣ ወደ ፈርዖን ወሰዱት። በአጭር ቃል ግን ህልሙ ተፈታ። ህልሙ ሲፈታ እንዲህ ይላል። እነዚህ ሰባት ወፍራም ላሞች ወይም የደለቡ ላሞች እነሱ ሰባት የጥጋብ ዓመታት ናቸው አለው። ሁለተኛዎቹ የከሱት ላሞች እነዚያን የዋጡት ግን እነዚህን የጥጋብ ዘመኖች የሚያስረሳ ሌላ የረሃብ የችግር ዘመን ይመጣል አለው። ስለዚህ ንጉሱ ከወዲሁ ጥበበኛ ሰው ይፈልግና ለእነዚያ ለሰባቱ የችግር ዘመናት የሚሆነውን ነገር አሁን በዚህ በ7 ዓመት ምን ያድርግ? ያዘጋጅ አለው። ከዚያ በኋላ ዮሴፍ ይህንን ከፈታ በኋላ ሄደ። ከዚያ መሳፍንቱንና መኳንንቱን ይዞ ንጉሱ ቁጭ አለና መማከር ጀመረ። ምን ይሻለናል? ማንን እንሹመው ተባለ። ከዚያ እንደኛ ዘመን ቢሆን ማን እናርገው? ቀረብ የሚለንን የአካባቢያችን ተወላጅ ነው የማንለው ነገር የለም። ወይ ደግሞ ለእኔ ሊጠቅመኝ ይችላል፣ በቃ የመሳሰለውን። ንጉሱ ግን እንዲህ አለ፣ የአማልክት መንፈስ ያለበት እንዲህ አይነት ሰው ከወዴት ይገኛል? ይህን ጉዳይ ለእሱ እንስጠው፣ ግድ የላችሁም አለ ንጉሱ። እግዚአብሔር ይመስገን። ንጉሱ ራሱ ዘመኑን ዋጀ። በማን? በዮሴፍ ምክንያት ማለት ነው። ዘመኑን የሚዋጅ ሲመጣ ትውልድ ራሱ ምኑን ይዋጃል? ዘመኑን ይዋጃል። ዘመኑን የሚዋጅ ሰው ስናገኝ ዘመኑን መዋጀት እንችላለን። ዘመኑን የዋጀ ካልተገኘ ደግሞ ሁላችንም በዘመኑ እንዋጃለን። ስለዚህ የመጣው ነፋስ ሁሉ ይወስደናል። የመጣው ጎርፍ ሁሉ ይወስደናል። የመጣው ነፋስ ሁሉ ይጥለናል፣ ያንከራትተናል ማለት ነው። ከዚያ በኋላ ዮሴፍ በቦታው ላይ ተቀመጠ። በፍጹም እኔ በምንም ነገር አይደለም፣ ያላንተ ስልጣን ማንም እግሩን አያንሳ በግብፅ ምድር። በቃ ሙሉ በሙሉ ስልጣኑን አስረከበው። ዮሴፍ ቀጠለ። በዚያ የጥጋብ ዘመን ጎተራው ይሰራል፣ በየከተሞች በየከተሞች ይዘጋጃል፣ እህል ይሰበሰባል ይሰበሰባል። ሁሉም ዛሬ ያን ጊዜ ችግር አይመስለውም፣ ምንም አይመስለውም አለ አይደል? እያወጣ ይሸጣል በርካሽ አይደል? ዮሴፍ ግን እየገዛ ይሰበስባል፣ ያከማቻል፣ ያከማቻል፣ ያከማቻል። 7 ዓመት አለቅና ሰባተኛው ዓመት መጣ። የረሃቡ መጣ በኋላ የአካባቢው ሰው ሁሉ ወደ መግዛት ወደ መሸመት ገባ። እዚያ በየቦታው ሹማምንትን እያስቀመጠ ዮሴፍ ምን ማለት ጀመረ? አሁን መሸጥ። ግማሹ በመሬቱ፣ ግማሹ በእንስሳው፣ ግማሹ በጉልበቱ መግዛቱን ቀጠለ። ገንዘቡን ጨርሶ ሁሉ ሳይቀር። እንግዲህ የዮሴፍ ወንድሞች እነዚያ የሸጡት በዚያን ጊዜ ስንዴ ለመግዛት ሲሉ ነው ወደ ግብፅ የመጡት። ስንዴ ለመግዛት ነው። ዘመንን የሚያውቅ ትውልድ እግዚአብሔር ያስነሳ። ልንገራችሁ፣ ዘመንን የሚለይ፣ ዘመንን የሚገመግም፣ ዘመንን የሚረዳ፣ ዘመንን የሚያውቅ ሰው ካልተገኘ ኪሳራው እጅግ የከፋ ነው የሚሆነው። የሰው ጥበብ ከብዙ ነገር አይታደግም። በጣም አስቸጋሪ ነው የሰው ጥበብ። ከዚያ የዮሴፍ አባት ራሱ ያዕቆብ ከብዙ ዓመታት በኋላ አውሬ በልቶታል ብሎ የረሳውን ልጁን አላስታወሰም። ግን አንድ ወሬ ሰማ። በግብፅ ምድር ምን አለ ተብሎ፣ ስንዴ አለ ተብሎ። ከስንት ዓመት በኋላ? ከብዙ ዓመት በኋላ እናንተ ለምን ከዚህ በረሃብ እንሞታለን? ወደ ግብፅ ሂዱና ስንዴ ሸምታችሁ ኑ፣ ገዝታችሁ ኑ አለና ብር አስይዞ ልጆቹን ላከ ያዕቆብ። ነገር ግን ዘመንን የሚዋጅ ልጅ እዚያ ያለው የራሱ አይደለም ስንዴ፣ ከስንዴ የሚበልጥ ግን ዮሴፍ እዚህ አለ። ለማን? ለያዕቆብ። ለያዕቆብ ዓለምን የሚያድን፣ ዘመንን የዋጀ ሰው ዓለምን ይታደጋል፣ ትውልድን ይታደጋል። የፈለግኩት ታሪኩን እንድታገኙት የምፈልግበት ትልቁ ነጥብ ማለት ነው። ዘመንን የሚዋጁ ሰዎች እዚህ ጋር ሆነው ያዩታል በሙሉ። በዛሬ ነገን ይዋጃሉ። በዛሬ ነገር ይኖራሉ። ነገን አምጥተው አይጨነቁም። በዛሬ ግን ነገን ይኖራሉ። በዛሬ ዘላለምን ይኖራሉ። ለዚህ ነው ጌታ ኢየሱስ ፈሪሳውያንና ሰዱቃውያንን የገሰጻቸው። በማቴዎስ 16 ላይ ስትሄዱ እዚያ ጋር እንደምታገኙት ነገር አለ። ማቴዎስ 16 ላይ አያቸው፣ ፈሪሳውያንና ሰዱቃውያን ተመለከታቸው። መጽሐፍ ይዘዋል። የነቢያት መጽሐፍ በእጃቸው ነው። አሁን ያነበብናቸውም የነ ሰለሞን የነ ዳዊት መጽሐፍት ወይም ቅኔዎች በእጃቸው ነው ያሉት። ታሪክ በእጃቸው ነው ያለው። የትንቢትና የሕግ የነቢያት ቃላት በእጃቸው ነው ያለው። ያነቡታል። ዓላማው ግን ምን እንደሆነ አያውቁም። እናም ከዚያ በተለይ 16ኛው ቁጥር 3 መሰለኝ፣ ማቴዎስ 16 3 አካባቢ 2 3።
እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል።
በቃ ምን አሳየን ብለውት ነው? ምልክት አሳየን አሉት። እንዴ ምልክት ታውቁ ይላላቸው። ምን ትላላችሁ? የሚታየውን ማለት ነው። የሚታየው ይህን ታዩና የሰማዩን የአየሩን አይታችሁ ፀሐዩ እንዲህ ሆኗል፣ ደመናው እንዲህ ሆኗል፣ ይዘንባል፣ ብራ ማለት ነው፣ ወይም ደረቅ ይሆናል ማለት ነው። ብራ ማለት ይሆናል ትላላችሁ። ግን ዘመኑን ለምን አታውቁም ነው ጥያቄው። ምክንያቱም አሁን የደረሱበትን ዘመን ምን ማለት አልቻሉም፣ ማወቅ አልቻሉም። ዘመኑ ያመጣላቸውን በዘመኑ መጨረሻ ከሴት የተወለደውን ክርስቶስን ግን ሊያውቁ አልቻሉም። የዘመኑ ፍጻሜና መጨረሻ መሆኑን አላወቁም። በዚህ ጊዜ ነበረ እነሱን የገሰጻቸው። ምን አላቸው? ጠማማና ወይም ዘማዊና አመንዝራ ትውልድ ወይም ክፉና አመንዝራ ትውልድ ምን ይሻል? ምንን ይሻል? አመንዝራ ማለት ምን ማለት ነው?
ከእግዚአብሔር ውጪ ለሌላ የሚኖር።
እሺ፣ ከእግዚአብሔር ውጭ ለሌላ የሚኖር አመንዝራ ማለት ምን ማለት ነው? አመንዝራ ወይም ዘማዊ ማለት ብዙ ጊዜ ሰዎች የሁለት ተቃራኒ ጾታ ሰው ግንኙነትን አድርገው ብቻ ነው የሚወስዱት። እሱ አይደለም ማለት አይደለም፣ እሱም ነው። ነገር ግን አመንዝራ ማለት የማይታመን ማለት ነው። ባጭር ቃል ጥሬ ቃሉ ስንወስድ ምን የማይል የማይታመን፣ ይኸውልህ ለሙያው የማይታመን፣ ለትዳሩ የማይታመን፣ ለሃይማኖቱ የማይታመን፣ ለስራው የማይታመን፣ ብቻ ምን የማይል የማይታመን ማለት ነው። አመንዝራ ወይም ዘማዊ ማለት ነው። ዘማዊ ማለት ይሄ ነው። አመንዝሮች ሆይ እጃችሁን ታጠቡ ይላቸዋል። አመንዝሮች ሆይ ሲል እናንተ ከሴት ጋር ወይም ከወንድ ጋር ዝሙት የምትሰሩ ማለቱ ብቻ አይደለም። አመንዝሮች ሆይ ማለት ለያዘው ነገር ምን የማይል የማይታመን ማለት ነው። የማይታመን ሁልጊዜ የያዘውን ይዞ ሌላ ስውር ነገር የሚፈልግ ማለት ነው። ሌላ ደግሞ በድብቅ የሚፈልግ ማለት፣ ሌላ ተጨማሪ የሚፈልግ ማለት ነው። በአምልኮም ቢሆን ቅድም እንዳልኳችሁ በትዳር ቢሆን፣ በስራ ቢሆን፣ በሙያ ቢሆን፣ በሃይማኖት ቢሆን፣ በየትኛውም ነገር አመንዝራ ነው የሚባለው። ይሄ ምን ያልሆነ ታማኝ ያልሆነ፣ በጓደኛ ቢሆን ታማኝ ያልሆነ አመንዝራ ይባላል። ስለዚህ አመንዝራ ደግሞ ምን ይፈልጋል? የአመንዝራ ምልክቱ ትልቁ ምንድን ነው? ምልክት ነው። ምልክት፣ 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 ምልክት። ወዲህ የሚሮጠው ህዝቡ ወዲያ የሚሮጠው ምን ለማየት ነው? ምልክት ለማየት ነው። ምን ስለሆነ? ምክንያቱም የያዘውን ይዟል አይደለ? ይዟል። የያዘውን አይታመንም። ለዚያ አይታመንም። ከዚህ ሌላ ይፈልጋል፣ ሌላ ይፈልጋል።
ባል ሚስት ይዞ ሌላ ሴት፣ ሚስት ባል ይዛ ሌላ ወንድ፣ ሃይማኖተኛው ሃይማኖተኛ ነኝ በክርስቶስ ነኝ ካለ በኋላ ሌላ ወይ ወደ ጥንቆላው ወይ ወደ ባህሉ ወይ ወደ ምናምኑ ሲልከሰከስ ታየዋለህ። መጽሐፍ ቅዱስ ለምንድን ነው እስከ መጨረሻ የሚጸና ይድናል የሚለው? እስከ መቼ? ነገሩ ግን ምንም የማይል ይሆናል። መጽናት የማይችል ሁሉ ምንድን ነው? አመንዝራ ነው። መጽናት የማይችል ሁሉ አመንዝራ ነው። ስለዚህ ያንን ነው አመንዝራ። ምልክት ይሻል አላቸው። ምልክት ይሻል። ጊዜን አለማወቅ በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። ግልብጥብጥ ይልብናል፣ ነገሩ ይለዋወጥብናል። በአንደኛ ነገሥት ማን ነው ዜና 12 ቁጥር ምናልባት ወደ 32፣ እስቲ 32ን አይተን ወይም ወደ 31 እንመለሳለን ወይ ወደ 33 32ን ግን እናያለን መጀመሪያ።
እስራኤልም
አዎ እሱ ነው።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ።
በቃ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ሰዎች ሁሉ ሁሉ ነገር የሚገባ ይመስላቸዋል። ያለ ጊዜው ግን የተገባ ነገር የለም። ሁሉ ነገር የተገባ የሚሆነው በምኑ ነው? በጊዜው ብቻ ነው። በጊዜው ነው። ይኸውልህ የምንጸልይበት ጊዜ አለ፣ የጸሎት መልስ የምናገኝበት ጊዜ አለ። ጊዜ አለ። የምንናገርበት ጊዜ አለ፣ የምንሰማበት ጊዜ አለ። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ 250 ሰዎች ነበሩ። ሰዎቹ ደግሞ ምን ይሉላቸው ነበረ? ቀጥሎ እዚያው
ወንድሞቻቸውም ሁሉ ይታዘዟቸው ነበር።
ለምን? አዎ ዘመኑን የሚያውቁ ነበሩ። የሚገባህን እንድታደርግ ዘመኑን ለይቶ የሚነግርህ ስታገኝ ለዚያ ሰው ትታዘዛለህ። ምክንያቱም ዘመኑን ያውቁታል። በዚያ ወቅት መሆን ያለበት ነው። ለዚህ ገበሬዎች በጣም ጥሩ አስተማሪዎች ናቸው። ገበሬዎች በሰብል አምራች ወደ ሆነው አካባቢ ስትሄዱ ሁሉ ሰብል አንድ ጊዜ አይደለም የሚዘራው። ሁሉ ሰብል አንድ ጊዜ አይደለም የሚሰበሰበው። እንግዲህ ሰብል አምራች አካባቢ ነው ያደግኩት። የለ ዘንጋዳ የሚባል እህል፣ ገብስ የሚባል እህል የሚዘሩበት ወራት አለ። እስከ 9 ወር ድረስ የሚቆዩ የሰብል አይነቶች አሉ። ቀጥሎ ይኸው ልብ በሉ፣ አተር፣ ባቄላ የሚባል አለ፣ ጤፍ የሚባል አለ፣ ሽምብራ፣ ጓያ፣ አብሽ እንደዚህ የመሳሰሉ የሚባሉ ነገሮች አሉ። ምስር የሚባሉ ግን የሚዘሩበት ወራት ይለያያል፣ ጊዜያቸው ይለያያል። ገበሬው ጠንቅቆ ይህንን ያውቃል። የሚገርመው ሁሉም ከእግዚአብሔር ሲማር ነው። ገበሬ የተማረው ከእግዚአብሔር ነው ነው የሚለው መጽሐፍ ቅዱስ ኢሳይያስ ላይ ታችሁት ከሆነ ማለት ነው። ሁሉን በወቅቱ ምን ያደርጋል? ይዘራል ነው የሚለው። ይሄም ድንቅ መካር ከሆነው ከእግዚአብሔር ነው የተማረው ይላል። ያንን ነገር ጓሉን የሚጎለጉልበት እርሻውን የሚያርስበት ጊዜ አለው። ዘሩን ደግሞ በየአይነት በየአይነት የሚዘራበት ጊዜ አለው ይላቸዋል። ከዚያም ቀጥሎ ደግሞ ከሙኑን በዱላ የሚወቃበት እንደገና ስንዴውን ደግሞ በሰረገላ የሚያሄድበት ጊዜ አለ። ያንንም ድንቅ መካር ከሆነው ከአምላኩ ነው የተማረው ይላቸዋል። ጊዜ አለው እያንዳንዱ። አተር፣ ገብስ፣ ስንዴ በሚደርስበት ሰዓት ጤፍ አይደርስም። ያን ጊዜ መከር ልሰብስብ ብለህ ጤፉን አብረህ ብታጭደው ፍሬ የሚባል ነገር አታገኝበትም። ግን የራሱን ምን ያውቃል ገበሬው? ወቅቷን ጊዜዋን ያውቃል። በጊዜው በጊዜው ይሰበስባል። ጊዜውን ካሳለፍክ ደግሞ ይረግፋል። ካለፈም ይረግፋል፣ ያለ ጊዜውም ካጨድከው ይከስራል። እና የገበሬዎች እንትን በጣም ደስ ይለኛል። በጣም ደስ ይለኛል ስርዓታቸው ማለት ነው። በጣም ያስተምራሉ። አንደኛ ደግሞ እግዚአብሔርን የሚያሳዩ ናቸው።
እግዚአብሔርን ያሳያሉ። ዝናብ አልመጣም አይደል? ግን ዝናብ ይመጣል ብለው ያርሳሉ። በጣም አማኞች እኮ ናቸው፣ ያርሳሉ። እኔ ማረሳቸው ብቻ አይደንቀኝም። አንዳንድ ዝናብ ሳይዘንብ የሚዘሩ ዘሮች አሉ። ይዘራሉ፣ ዘርተው ይጠብቃሉ። በቃ ይደንቃሉ። ክርስቲያን የተባለው ደግሞ በጣም የሚደንቀው እንደዚያም አይደለም አሁን ማለት ነው። ግን እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ 250 ሰዎች ነበሩ። እንዴት ጠቃሚዎች ናቸው! ለእነዚህ የማይታዘዝ አለ እንዴ? ለእነዚህ የማይታዘዝ ማን ነው የሚከስረው? ራሱ እንጂ ማንም አይከስርም። አይከስርም። እያንዳንዱ ጊዜ አለው፣ ጊዜ አለው። ጊዜ ሁልጊዜም ይኸውልህ በሎ እግዚአብሔርን መታዘዝና አለመታዘዝ የሚለካው ከጊዜው ጋር ነው። ያለ ጊዜው አይደለም፣ ከጊዜው ጋር ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ እያንዳንዱን ትምህርቱን ካያችሁት ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነበር ይላችኋል። ግን ጊዜ ገና ምን አላለም፣ በእናንተ እጅ አልፎ ለመሰጠት ጊዜ ገና አልደረሰም፣ ጊዜው ስላልደረሰ የሚል ነገር ታገኛላችሁ። ይልና ጥቂት ጊዜ አለኝ ይላቸዋል። ምን አለኝ? እያንዳንዱን ጊዜ ነው። አሁን ግን የጨለማው ሰዓት ደርሷል ይላል። ከዚያ በኋላ ደግሞ ምን ብሏል? ደርሷል። ለክቶ ነው የሚሄደው። ስለዚህ ኢየሱስ ክርስቶስ የአባቱን ፈቃድ ፈጽሞ ያከናወነ ነው። አሁንስ ነፍሴ ተጨንቃለች፣ ምን እላለሁ አለ። ነገር ግን ለዚህ ሰዓት መጥቻለሁ። ለምን መጥቻለሁ? ለዚህ ሰዓት። ሊከራከር አልፈለገም። አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ ሰዓቱ ሲደርስ፣ ነገር ግን ምን ይሁን? ፈቃድ ይሁን። ሰዓቱ ምን ሲል ሲደርስ፣ በቃ ሰዓቲቱ ደርሳለች፣ አሁን ተነሱ እዚህ እንሂድ አለ። ከዚያ በኋላ ምኒቷ ደርሳለች፣ በቃ። ስለዚህ ኢየሱስ ሰዓቱን አይቶ ራሱን እንጂ በፈቃዱ የሰጠው ተገዶ አልሞተም፣ አልሞተም። ክርስቲያን ይሄ ነው። ይሄን ህይወት ነው የሚኖረው። ሁልጊዜ ምኑን አውቆ? ጊዜውን አውቆ። በጊዜው መሆን ያለበት ነገር እንዳይሆን አትታገልም። በጊዜው መሆን የሚገባው ነገር እየተቀበልክ ነው የምትሄደው። ጊዜውን ሲስት ሰው በጣም አሳዛኝ ነው። አንድ በሁለተኛ ነገሥት ምዕራፍ 5 ላይ ምናልባት እስቲ ወደ ቁጥር 25 አካባቢ እንይና ሁለተኛ ነገሥት 5 ወደ ቁጥር 25 አካባቢ።
እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳዕም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድሁም አለ። እርሱም ያ ሰው ከሰረገላ ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶችን ባሪያዎች ትቀበል ዘንድ ይህ ጊዜው ነውን?
ምኑ ነው?
ጊዜው ነውን?
ጊዜው አይደለም ማለት ነው። ግን ግያዝ አላወቀም። ጊዜው መስሎታል፣ ግን ጊዜው አይደለም። ኤልሳን ሊተካ የኤልሳ ሎሌ ሆኖ ከኤልሳ ጋር እየተለማመደ፣ ኤልሳ ከኤልያስ ነበር አይደል የተለማመደው? አሁን ኤልሳ ደግሞ ማነው ግያዝ ደግሞ ከኤልያስ ተለማምዶ ኤልሳን እንዲተካ ነበረ የተፈለገው። ግን ኤልሳ ጊዜው ማነው ግያዝ ጊዜውን አያውቅም። ምን ፍለጋ ሄደ? አዎ የወይንን የወይራ መሬት ለመግዛት፣ ግመሉን፣ በጉን፣ ፍየሉን፣ ሴት ባሪያውን፣ ወንድ ባሪያውን ለማከማቸት ነበረ ከንዕማን ገንዘብ ለመቀበል ሩጦ የሄደው ማለት ነው። ሄዶ የተቀበለው ለዚህ ነው። ስለዚህ ምን አለው? አሁን ጊዜው ነውን? ጊዜውን አላወክምና ማለት ነው። ጊዜውን ተሳስተሃልና። ጊዜ ስንስት ለኛ ያልሆነ ነገር ለኛ ይሆናል፣ ግን መልካም አይደለም፣ ክፉ ማለት ነው። ለኛ ያልተገባ ነገር ለኛ ይሆናል። ከዚያ ምን አለው? የንዕማን ለምጽ በአንተና በዘርህ ላይ ይሁን አለው። በለምጽ ተመትቶ ከእርሱ ወጣ ይላችኋል። ምኑን አላወቀም? ጊዜውን አላወቀም። ጊዜውን አላወቀም። ጊዜን ማወቅ በጣም በጣም አስፈላጊ ስለሆነ ነው ይሄን ማወራላችሁ። ጊዜን ያለማወቅ መዘዝ በዝቷል በዝቷል። አንድ ነገር እወቁ። ትናንትና አማኝ፣ ትናንትና ጥሩ አገልጋይ ልትሆኑ ትችላላችሁ። ትናንት ግን ዛሬ ሊሆን አይችልም፣ አይችልም። በትናንት እውነት ዛሬን መሞገት አንችልም። የዛሬ ለዛሬ ነው፣ የአሁኑ አሁን ነው ያለው እንጂ የትናንቱ ምንም ትናንት እንዲህ ነበርኩ ምንም አይሰራም። ነበረ የሚል ነገር አይሰራም። በትናንት እውነት ትናንት በነበራችሁ ሕይወት ዛሬን አትሞግቱትም በፍጹም። እንደገና ነገ ተስፋ በምታደርጉትም ዛሬን አትሞግቱትም። ዛሬ ግን የራሱ አለው። ያንን የራሱን ግን አውቆ ማግኘት ያንን የራሱን ይሄ በጣም አስፈላጊ ነገር ነው። የራሱን የመቼውን የዛሬውን ዛሬን በዛሬ ብዙዎቻችን የምንቸገርበት ነጥብ ነው። መጽሐፍ ቅዱሳችን ስናነብ አንድ ዮሐንስ ወንጌል ምዕራፍ 1 ላይ ምን ብሎ ይናገራል? ገና ሲጀምር
በመጀመሪያ
አዎ ነበረ። ጥበብ ያስፈልጋል፣ ግን የመለኮት ጥበብ ነው እያወራው ያለሁት። በመጀመሪያው ምን ነበረ? እንግዲህ ነበረ ካለ እዚያ ላይ መቆም እንችላለን። መቼ ነው ማለት ነው ይሄ? ትናንት። በቃ ትናንት ነበረ። የሚገርመው ግን እግዚአብሔርም ነበረ፣ ግን ነበረ ነው። እሱ ብቻም አይደለም፣ ሕይወት ደግሞ በእሱ ነበረች ነው፣ ግን ነበረች ነው። መቼ ነው ማለት ነው? አዎ። ከዚያ ትወርዱና ቁጥር 14 ላይ ስትሄዱ ግን ዛሬን ይነግራችኋል። ምን ይላል?
ቃልም ሥጋ ሆነ።
ቃልም ያ የነበረው ምን ሆነ? ስጋ ሆነ። እያንዳንዱን መሆን የሚገባውን ሁሉ ሆነ። ከዚያም ሞተ። ከዚያም ተነሳ። ከተነሳ በኋላ ማለት ነው ሕይወትን የሚሰጥ መንፈስ ይሆን ዘንድ ከበረ። እዚያ ጋር ነው እንግዲህ ሕይወትን የሚሰጥ መንፈስ ይሆን ዘንድ ምን አለ? ከበረ። ስለዚህ ሕይወትን የሚሰጥ መንፈስ ሆነ። ምን ስላለ? ስለከበረ። አሁን የትኛው ጋር ነን እኮ ጧት ያወራሁላችሁ ይመስለኛል ካገኛችሁት። እግዚአብሔር ብላቴናውን አከበረው። ምን ያለበት ጊዜ ነበረ? ያዋረደበት ጊዜ ነበረ። ነበረ፣ የተዋረደ ነበረ። አሁን ግን ከበረ። ግን መቼ ነው ይሄ? አሁን ነው። አሁን ደግሞ ሕይወትን የሚሰጥ መንፈስ ይሆን ዘንድ ከበረ። ከዚያ በኋላ ይሄ አሁን አለ፣ ሕይወትን የሚሰጥ መንፈስ ነው። ስለዚህ አንዳንድ ጊዜ አለ አይደል መጽሐፍ ቅዱሳችን ግን ይሄ እግዚአብሔርን ቃል ስሙ እንላለን። ለመቼ ብሎ እኮ አይደለም።